ሰላም ተመልካቾች፣ እንዴት ናችሁ? ዛሬ ደግሞ አይብ በቤት ውስጥ እንዴት እንደማዘጋጅ ይዤ መጥቻለሁ። የምጠቀመው ወተት ይሄ ነው። እዚህ ጋር ይታያል። እንዴት እንደማዘጋጀው ደግሞ ወደ ስራው እንሄዳለን። እዚህ ጋር ድስት አለኝ። እሳቱን መጨረሻ ላይ ነው የማደርገው። እሳቱን መጨረሻ ላይ አደርጋለሁ። ወተቱን እጨምራለሁ። የመጨረሻ low ላይ ማለት ነው። ይኸው እንደምታዩት ወተቱ ወፍራም ነው። ይህ እንደዚህ ካደረኩ በኋላ ከድነውና 20 ደቂቃ ጠብቀዋለሁ። እሳቱ መጨረሻ ላይ እንደሆነ 20 ደቂቃ ጠብቀዋለሁ። ከ20 ደቂቃ በኋላ አብረን እናየዋለን። የሰጠሁትን 20 ደቂቃውን ጨርሷል። ይህን በሚመስል መልኩ እየደረሰ ነው። በደንብ አልተያያዘም። አሁንም ተጨማሪ ሰዓት ያስፈልገዋል ማለት ነው። 10 ደቂቃ ልጨምርበትና ከ10 ደቂቃ በኋላ አብረን እናየዋለን። ይህን ይመስላል አይባችን ከ30 ደቂቃ በኋላ ማለት ነው። የሚፈጀው እሳት እንደ መጠኑ አሰጣጣችንና እንደ ወተቱ መጠን ይለያል ማለት ነው። እኔ መጨረሻ low ላይ ስላደረኩት ነው 30 ደቂቃ የወሰደው። የራሳችን እንትን ይወስነዋል ማለት ነው፣ የእሳት መጠን አሰጣጣችን። ከዛ ግማሽ ላይ high ላይ አድርገንም በ3 ደቂቃ በ4 ደቂቃ ልንሰራ እንችላለን። ጥሩ የሚሆነው ግን እንደዚህ ቀስ ብሎ የበሰለው ነው። አሁን ወደ የምገለብጥበት እቃ እሄዳለሁ። እዚህ ጋር ውሃውንና አይቡን እንዲለይልኝ ያስቀመጥኩት እቃ አለ። More ቢቀዘቅዝ ጥሩ ይሆናል። አይባችን አይበጣጠስም። ይህን ይመስላል ማለት ነው። ውሃው በደንብ እስከሚጣራ ድረስ ጠብቀውና ወደማስቀምጥበት እቃ ገለብጣለሁ። ውሃው ግን መጀመሪያ በደንብ ወደ ታችኛው እቃ ይወረድ። እኔ የምጠቀመው ይሄኛውን አይቡን ነው። ይሄኛውን ውሃውን ደግሞ አገር ቤት ይጠጣል። እዚህ ግን እኔ ደፋዋለሁ። የሚፈልግ ሰው ካለ መጠጣትም ይችላል። ሁላችንም እንደምናውቀው በሀገራችን አይቡም ይበላል፣ ውሃውም ይጠጣል። እዚህ ጋር ግን እንግዲህ እኔ ለጊዜው ደፋዋለሁ። የሚፈልግ ሰው ግን መጠጣትም ይችላል። ይኸው እንደምታዩት ቆንጆ ሆኖ ፍርፍር ያለ አይብ ሆኖልናል። ቀስ ብሎ መብሰሉ ጥሩ ነው። በዚህ መልኩ ማዘጋጀት ትችላላችሁ። የዛሬ ስራዬን እዚህ ላይ ጨርሻለሁ። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን እያልኩ የዛሬ ስራዬን ጨርሳለሁ።